ስንጀምር ወደ 1 ሚሊዮን ምናምን ነው። አሁን ከዛ ወደ 6 7 8 ሚሊዮን ደርሰናል።
200 እስከ 180 ባለው average ውስጥ ወተት እናገኛለን።
1000 ዶሮ ናቸው። የምናገኘው እንቁላል ወደ 840፣ አንዳንዴ እስከ 50 ነው የምናገኘው።
የ2017 እቅድ ስናቅድ ምን potential አለን የሚለውን ነገር ተገንዝበናል።
የከተማ ግብርና ዓላማ ጠባብ ውስን በሆነ ቦታ ላይ ዘመናዊ የአሰራር ዘዴ ቴክኖሎጂን በመጠቀም በግልና በተደራጀ መንገድ በመስራት የግብርና ምርትና ምርታማነትን በመጠን በጥራት ማሳደግ ነው። የከተማ ግብርናን በማስፋፋትና በማጠናከር የከተማ ነዋሪዎች የራሳቸውን ፍጆታ እንዲሸፍኑና ገቢያቸውንም እንዲያሻሽሉ በማድረግ ጤንነቱና ደህንነቱ የተጠበቀ የግብርና ምርት ተጠቃሚ እንዲሆኑ ለማስቻልና ፍትሃዊ ተጠቃሚነትን ማረጋገጥን ይጨምራል። በኮዬ ፈጬ ክፍለ ከተማም እየተተገበረ ያለው ይህ ነው።
በኮዬ ፈጬ ክፍለ ከተማ ብዙ የከተማ ግብርናዎች እየተሰሩ ነው። እንግዲህ በሸገር ስር ካሉት ክፍለ ከተሞች አንዱ ኮዬ ፈጬ ነው። ኮዬ ፈጬ ደግሞ እንደምታዩት ሰፊ ናት። ከስፋቱ አንጻር የተለያዩ የግብርና ስራዎች በሰፊ እንዲሰሩ አቅጣጫ መንግስት ባስቀመጠው አቅጣጫ መሰረት በሰፊ እየተሰራ ነው። ከነሱ ውስጥ በመንግስት አቅጣጫ እየተሰራ ካሉት ውስጥ አንዱ initiative ነው። Initiative የሚሰራ ደግሞ በእንስሳት እርባታ እና በመስኖ plus በክረምት የሚሰራ የእርሻ ስራ ነው።
በብዛት በግብርናው መስክ ብዙ ስራ እየተሰራ ነው። በማድለቢያ፣ በላም ወተት እንዲሁም በዶሮ እርባታ በብዛት እንደ ክፍለ ከተማችን እየተሰራ ነው። ከዛም ባሻገር በክፍለ ከተማችን እንግዲህ ያው እንደምታዩ ኮንዶሚኒየሙ ብቻ ሳይሆን የእርሻ መሬት በስፋት አለ። ይሄንን የእርሻ መሬቱን ገበሬውን በክላስተር በማደራጀት ስልጠና በመስጠት እንዲሁም ምርጥ ዘርን በማቅረብ እንዲሁም ማዳበሪያ በማድረግና አዳዲስ ቴክኖሎጂዎችን እንዲጠቀም፣ ከዚህ ቀደም እዚህ አካባቢ ላይ ትንሽ የግብርና ኤክስቴንሽን በጣም የወረደ ነው፣ ግንዛቤውን በጣም እንትን ያለ ነው። አሁን ግን ሸገር ከተቋቋመ ወደዚህ በግብርና ዘርፍ ትኩረት ተሰጥቶ በአመራሩም በባለሙያውም እየተሰራ ስለሆነ ገበሬውንም ከአምና ከ2 ዓመት ውስጥ ትልቅ ለውጥ እያመጣን ነው በግብርናው መስክ።
ከእንስሳት እርባታ ሁሉም አይነቶች አሉ። ከዛ ውስጥ የወተት እርባታ አለን፣ በሰፊ እየሰራን ያለ ነው። ማድለብ አለን፣ የዶሮ እርባታ አለን። በተጨማሪ በማርና በአሳ እርባታ በሰፊ እየተሰራ ያለው ስራ አለ ማለት ነው።
ሲጀመር እኛ የአርሶ አደር ልጆች ነን። ያው experience ኡ ከዛ ነው የጀመረው። ከዛን እዛው እየሰራን በትንሹ ትንሽ ከከተማ ወጣ ይል ነበረ። ያው ኮዬ ፈጬ ይሄንን ችግራችንን ተመልክቶ ከከተማውም ወጣ ያለ ነው፣ ወተቱንም አውጥቶ ወደ ከተማ ማህበረሰብ ወደ በዛበት ለማሰማራት ከበድ ስለሚል አደራጅቶን ያው ይሄንን ቦታ አመቻቸልን። ያው ስድስት ነን ማህበራቶች፣ ሴቶች ነን፣ ሁለት ወንድ ነው ያለው፣ አራት ሴት ነን። በዛ ነው ያለነው። አሁን ጥሩ ነው እንደምታዩ ጥሩ ደረጃ ላይ ነው ያለነው። አሁን ያሉት ወደ 20 ከብቶች ናቸው ያሉን እስከነ ጊደሮቹ ማለት ነው።
ፍላጎት ነበረ፣ ይሄ እድል አላገኘንም። ዛሬ ግን መንግስታችን ትልቅ እድል አመቻችቶልን ትልቅ ነገር ሰራልን። በተለይ በተለይ አመራሮቻችን ትልቅ ዋጋ ከፈሉ። ትልቅ ድህነትን እንዴት እንደምናሸንፍ አሳዩ። እኛ ከትንሽ ጀምረ ዛሬ ትልቅ ላይ ደረጃ ላይ ደርሰናል። መሬት አመቻችቶልናል፣ ብድር አመቻችቶልናል። ትልቅ ሁኔታ ላይ ነን ያለነው። ስንጀምር ወደ 1 ሚሊዮን ምናምን ነው። አሁን ከዛ ወደ 6 7 8 ሚሊዮን ደርሰናል። ከዛ በተረፈ ብድርም ተመቻችቶልናል። ትልቅ ለውጥ ነው ያየነው። የገበያ ችግር አላጋጠምንም። እዚህ ምቹ ስለሆነ ትልቅ ነገር ነው። በቀን ከ100 ሊትር በላይ እናመርታለን። ወደ ገንዘብም ስናዞር ወደ 7000 ነው። በወር ወደ 200 ምናምን ሺህ እናገኛለን። ወደ 14 ላሞች አሉ።
መጀመሪያ ላይ ያው የተነሳ ነው ምንም ያው ከአርሶ አደር በአንድ ከብት በምን ምርጥ ዘር ሲመጣ ያው በአካባቢሽ በቀበሌ እየተመቻቸ ነው። አሁን ላይ እዛው እያራባን ይሄን ደግሞ ሲያመቻችልን ያው አሁን ላይ እንደምታያቸው ከ3 እስከ አንዳንድ መጀመሪያ እስከ 3 ሚሊዮን ድረስ ደርሷል። ጥሩ ነው ያለው ነገር። አንድ 200 እስከ 180 ባለው average ውስጥ ወተት እናገኛለን። ያው ህልማችን እንደሚታወቀው እንግዲህ አንድ ህፃን በቀን አንድ ብርጭቆ ወተት ማግኘት እንዳለበት ይታሰባል። ያ ወተት ቀጥታ ከበረት ወደ ቤት ህፃናቱ ምንም ሳይነካካ እንዲያገኝ ነው የምንፈልገው። ሲቀጥል ደግሞ ወደ processing መግባት እንፈልጋለን። ያው ለማሳደግ ነው እቅዳችን።
ገበያው ራሷ ወተት ብታይ ንጹህ ወተት አታገኝም፣ ውሃ ነው የምታገኝ። ህብረተሰቡ በዚህ ተሰቃይቷል። ግን አሁን የኛ ውሃ በተጨማሪ ዛሬ ማዘዝ ከፈለጉ ለነገ ከሆነ ዛሬ ነው የሚያዘው እና ትልቅነቱ የራስሽ quality ምኑ ትልቅ ገበያ ችግር አላጋጠመን።
የከተማ ግብርና ሲባል የብዙ የግብርና መስኮች ጥቅል ሲሆን በዋነኝነት የሰብል ልማት በተለይም በጓሮ አትክልትና ፍራፍሬ፣ የእንስሳት እርባታ፣ የንብ ማነብ፣ የዶሮ እርባታና የመሳሰሉትን ሲያጠቃልል የሰብል ልማት የጓሮ አትክልትና ፍራፍሬ ላይ ትኩረት ያደርጋል። የኮዬ ፈጬ ክፍለ ከተማ የጤፍና የስንዴ ልማት ላይ በትኩረት እየሰራ ነው።
ግብርና ላይም ሁሉም ነገር ላይ ይሳተፋለሁ። ባለሙያዎቹም እኛ ጎን ነው። ሁሉም ነገር ላይ መደለብ ላይ፣ እርባታ ላይ፣ እርሻ ላይ ሁሉም ነገር ላይ አለሁት ማለት ነው። እኛ ተለይቶ አቅም እርሻ ስናርስ ማሳ ውስጥ ገብቶ ለኛ ሙራን ነው እስከምንዘራ ከኛ ተለይቶ አቅም።
ዘንድሮ እንደ ክፍለ ከተማችን ወደ 9275 ሄክታር ነው ያረስነው። ከዚህም ውስጥ በሙሉ ፓኬጅ ሙሉ ቴክኖሎጂ በመጠቀም መጀመሪያ ስልጠና በመስጠት፣ ሁለተኛ ላይ ገበሬውን በክላስተር በማደራጀት ነው የሰራነው። ሶስተኛ ላይ በክላስተር የተደራጀውን በሙሉ ፓኬጅ ከትራክተር በማረስ በእርሻ በመስመር በመዝራት ቴክኖሎጂ ሙሉን እንዲጠቀም አድርገን ወደ ከ9000 ወደ 7000 ሄክታር ሙሉ ቴክኖሎጂ በፓኬጅ እንዲጠቀም ነው ያደረግነው። አምና በሄክታር ወደ 42 ነው ያገኘነው በሄክታር። ዘንድሮ ግን ብዙ ባለሙያውም የምርጥ ዘሩም ማዳበሪያውም ጨምረ በሄክታር 46 እናገኛለን ብለን ነው የምናስበው። አሁን እንደምታዩት እንግዲህ እቅዳችን የተሳካ ይመስላል ስናየው፣ ቡቃያው አሪፍ ነው። በባለሙያ ክትትልም አለ።
Okay፣ ይሄ የምታዩት የጤፍ እና የስንዴ ምርት እንግዲህ በክላስተር የተዘራ ነው። ይሄ አሁን የጤፍ ክላስተር ነው። ይህን ክላስተር እንግዲህ ከመስራታችን በፊት ከመጀመሪያው ገበሬውን በማሳመን ነው፣ training በመስጠት ነው። ገበሬው በሰፊ እንዲሳተፍበት አምኖበት ሁሉ ነገር እንዲያገኙ ከተደረገ በኋላ ነው ወደዚህ ስራ የተገባ። ምርጥ ዘር በማቅረብ ማዳበሪያው በጊዜ እንዲደርስላቸው በማድረግ የተለያዩ ስራዎችን በመስራት ነው ይሄ እንዲሰራ የተደረገው።
በከተሞች ያለው የመሰረተ ልማትና የኢንዱስትሪ መስፋፋት ሰፊ የሰው ኃይል ስለሚፈልግ ከገጠር ወደ ከተማ የሚደረገው ፍልሰት ከጊዜ ወደ ጊዜ በከፍተኛ ሁኔታ እንዲጨምር አድርጓል። ለዚህም መፍትሄ ለዜጎች የስራ ዕድል ከሚፈጠርላቸው መስኮች መካከል አንዱ የከተማ ግብርና ነው።
እንደ ክፍለ ከተማችን የእርሻም ሳይሆን በእርባታውም ብዙ እየተሰራ ነው። አንደኛ የስራ ፈጠራውን ብዙ ስራ አጦች አሉ እንደ ክፍለ ከተማችን። ያንን በግብርና በብዛት ነው ያቀፍነው። አምና በብዛት ስልጠና በመስጠት በዶሮ እርባታ፣ በማለቢያ እንዲሁም የላም ወተትን እንትን በማድረግ ብዙ እንትኖችን ብዙ ስራ አጥን ወደ ስራ አስገብተናል። ከዚሁም ስራ አጦቹ የከተማችን ነዋሪዎች ተጠቃሚ ሆነዋል።
ስራ እድል የተፈጠረልን 2016 ወደ ስራ እየገባ ነው እና ስራው የጀመርነው ውጤቱ በጣም አሪፍ ነው። ጥሩ ላይ ነው ያለነው። ድጋፍም በደንብ እየተደረገልን ነው። የምንፈልገው ነገር የጠየቅነው ያደረጉልን ነው። 1000 ዶሮ ናቸው። 1000 ዶሮ ናቸው። የምናገኘው እንቁላል ወደ 840 አንዳንዴ እስከ 50 ነው የምናገኘው በቀን። ገባ ትስስር ገባ ችግር የለብንም። አሁን እንዲሁ ብዙ ነጋዴ ስላለ መጥቶ ይወስዱታል። ችግር የለንም። ትስስርም እነሱ ያደርጉልናል። ዋጋ አሁን ትንሽ ከፍ ብሏል። በፊት እንኳን ትንሽ ነበረ። አሁን እስከ 10 11 ይሸጣሉ። የወረዳ አመራሮቹ የምንፈልገው ነገር ችግራችን መጥቶ እየጠየቁ ምንድነው የተቸገራችሁ እያሉ እኛ ጋር ነው ሁሌ በየቀኑ መጥተው check ሳረጉ አውሉ በጣም እናመሰግናቸዋለን።
የተፈጠረልን ስራ በጣም ቆንጆ ነው፣ አሪፍ ነው። በዚህ ሙያ ተሰማርተን እየሰራን ነው። እኔ ጥሩ ስራ ነው ብዬ ነው የማስበው። ዶሮዎቹ ብዛታቸው 2100 2000 ናቸው። እንቁላል የምናገኘው እስከ 1860 ምናምን እናገኛለን። የተወሰኑዎች ናቸው የማይጥሉ። የገበያ ትስስር ያው ቆንጆ ነው። ከማህበረሰቡ ጋር ያለው ነገር ቆንጆ ነው።
አምና ወደ 420 ሺህ ዶሮ ነው ወደ ክፍለ ከተማችን እንዲገባ ያደረግነው። ወደ 1 ሚሊዮን በላይ ነው ምርት ያገኘነው በእንቁላል። እንደዛው በወተት ላም ወደ 2000 ምርጥ ዘር ነው ያስገባነው። ወደ ማድለቢያውም ስትመጪ ከ600 በላይ በሬዎችን አድልበን ለገበያ እንዲቀርብ አድርገናል። ከዛም እንደ ተሞክሮ እንደ ክፍለ ከተማችን አንድ በሬ እስከ 400 ሺህ ብር ተሽጧል። ገቢውም በጣም እያዳበረ ነው። ዘንድሮ ያንን ተሞክሮ ወስደን ዘንድሮ ደግሞ በስፋት ለመስራት እየሰራን ነው። ወደ 7000 የስራ አጥን ወደ ስራ አስገብተናል ያለፈው አመት። ዘንድሮ ደግሞ ከዛ በላይ የስራ አጦችን እያደራጀን ሼዶችን በመንግስት በተሳትፎ ህብረተሰቡን በማስተባበር ሼዶችን እየሰራ ነው።
ኑሮ ውድነት ጋር ተያይዞ የሚመጡ inflation ወይንም ተጨማሪ ማሻቀቦችን ከተማ ግብርናን በማስፋፋት ልንቆጣጠረው እንችላለን። ስለዚህ የእኛ ተጠቃሚዎች ከተማ ግብርና ላይ ሲሳተፉ ገቢያቸውን እንዲጨምር ያደርጋል። ኢኮኖሚያዊ ጠቀሜታ አለው። ከዛ በተጨማሪ አካባቢያዊ ጠቀሜታም አለው። በተለይ የ vegetables እና plants ላይ የሚሰራው ስራ environmental value አለው። ሌሎችም በርካቶች ማህበራዊም እና ለጤናም ምቹ የሆነ fresh የሆነ እዛው የተሰራ ሰዎች fresh የሆነ ምርት በሚያገኙበት ጊዜ ለጤናቸውም ተስማሚ ይሆናል። ስለዚህ የከተማ ግብርና በጣም አሁን በተለይ የነዚህ ፍራፍሬ አትክልቶች ላይ በስፋት ከተሞች እየሄዱበት ነው።
የከተማ ግብርና በተለይ የጓሮ አትክልትና ፍራፍሬ ልማት ሲተገበር እጅግ ውድ ይሆንና መሬት ጾም ከማደር ተርፎ ብዙ ጾም የሚያድሩ የከተማዋን ነዋሪዎች ከመመገብ መለስ ዘርፈ ብዙ ጥቅም ሊያስገኝ ይችላል። በክፍት ቦታዎች የሚተገበረው የከተማ ግብርና የከተማው ነዋሪ ስለ ከተማ ግብርና በቃል ከሚነገረው ባለፈ በተግባር ተመልክቶ የተሻለ የአመለካከት ለውጥ ለማምጣት ያስችላል። ይህ በከተማ ግብርና ባለሙያዎች ሲታገዝ ዘርፉን የተሻለ ያደርጋል።
እንግዲህ ግብርና ሲባል ሁሌ ክትትል ይፈልጋል። ሁሌ በጤናውም በእርባታውም በቴክኖሎጂውም ስናየው ብዙ የእንስሳት ባለሙያ አለ፣ የጤና አለ፣ የተፈጥሮ ሀብት ባለሙያ አለ፣ የአፈርና ውሃ ጥበቃ ባለሙያ አለ። እነዚህ ባለሙያዎች ወረዳችን በመከፋፈል የተለያዩ ዞኖችን እያንዳንዱ ሰራተኛ የራሱ ዞን አለው። በዛ ዞን ላይ ገበሬ ምን ያህል ገበሬ እንደሚደግፍ ያውቃል። Extensional approach ኡን daily ጠዋት ማታ ሳይል እርባታውን በሼዶች እየተገኙ ጤናቸውን፣ የአመጋገብ የምግባቸውን አይነት ምን አይነት ምግብ መመገብ አለባቸው፣ እንዴት መሰጠት ይችላል፣ ቆሻሻ አወጋገድ ያንን እና ምርታማነታቸውን እና የተገዙ ከብቶች በባለሙያ ነው የሚገዙ። ዝም ብሎ አሁን በሼዶች የምታዩት ከብቶች በባለሙያ ታይቶ ምርታቸው ምን ያህል ምርት ይሰጣሉ የሚል ደማቸው ታይቶ ነው የሚገዛው እንጂ በገበያ ላይ እንዲሁም አይገዛም። ስለዚህ ይህ ሁሉ ሲሰራ በባለሙያ ድጋፍ ነው።
ብዙ ተሞክሮም ከነሱ ወስደናል። ጥሩ ትብብር ነው የሚያደርጉልን። አንዳንድ የሚመጡ ሰዓታት ጊዜያትን የሚመጡ በሽታዎች አሉ፣ ማስከተብ እንዳለብን፣ መኖ አቅርቦት ላይ አንዳንድ ነገሮች ላይ ጥሩ እርዳታ ነው የሚያደርገን። ጥሩ ትስስር ፈጥረን እየሰራን ያለ ነው።
እያንዳንዱ ገበሬ ምን መስራት አለብኝ ብሎ እቅድ አወጥቷል። ባለሙያውም ተከፋፍለው ያንን እቅድ በማለብ በዶሮ ይሁን በምርትም ይሁን ምን ያህል ሄክታር እዘራለሁ፣ ከዛስ ምን ያህል አገኛለሁ፣ በምግብነት ምን ያህል እጠቀማለሁ፣ ቁጠባስ ምንድነው የሚል ስልጠናም ተሰጥቶ መጀመሪያ ዓመት ላይ እስከታች ገበሬው ድረስ ከባለሙያው ጀምሮ እስከ ገበሬው ተጠቃሚ ድረስ እቅድ አውጥተን እየሰራን ነው። ያንን አሁን በምናየው በእቅዳችን እየሄድን ነው።
ያሳየን ግን የአመራር ጠንክሮ መስራት፣ ጠንክሮ ማሰራት። አንድ ቤት የቤት ሲሰራው ለምን መሰለህ፣ በሳምንት ጊዜው ሰርተ ከብት ካላስገባሽ ትነጠቃለች ትባላለች። ያ ትልቅ ለውጥ አድርገዋል። እኛም ደግሞ ያንን ሁሉ አልፈን ፈተና ለለውጥ ደርሰናል። ያ ነው ትልቁ ለውጥ ያደረገ። ከኋላም ከጠቅላይ ሚኒስትሩ አቅጣጫ ከተሰጠ ከኦሮሚያም ሆነ ከምንም ትልቅ ለውጥ ከታችን ብታይ ትልቅ ዋጋ ተከፍሎበት የተሰራና ያ የዛኛ ውጤት ነው ትልቅ ስራ የተሰራበት።
እኛ እንግዲህ እንደ ባለሙያ ብዙ ድጋፎች ነው እኛ የምንሰጠው። በየቀኑ ክትትል እናደርጋለን። በተለይ በእንስሳት በኩል እኔ እንደ ሐኪም የተለያዩ training ኦች ይሰጣሉ። ከ training ም ተጨማሪ ሕክምና ላይ የእኛ ባለሙያዎች በየቀኑ እዛ ተገኝቶ የተለያዩ ችግሮች የሚያጋጥማቸው ከሆነ ለዛኛው ችግር መፍትሄ ለመስጠት ሁልጊዜ እዛው በመገኘት ነው እንግዲህ ስራችንን የምንሰራ። ለምን የባለሙያ ክትትል ከሌለ በፈለግነው ልክ የመሄዱ ጉዳይ ጥያቄ ውስጥ ስለሚገባ ባለሙያ በየቀኑ በሙያው እዛው አካባቢ ላይ ሆኖ እንዲያገለግል የማድረግ ስራ በሰፊ እየሰራ ነው።
የከተማ ግብርናን እንደ ሌሎች የገቢ ምንጭ በማሰብ ከራስ አልፎ ለሌሎች መትረፍ እንደሚቻል ከሌሎች የአፍሪካ ሀገራት ተሞክሮ መቅሰም ይቻላል። ለዕለት ፍጆታ የሚውሉ የጓሮ አትክልትና ፍራፍሬን ለማምረት ጥረት ማድረግም ያሻል።
የ2017 እቅድ ስናቅድ ምን potential አለን የሚለውን ነገር ተገንዝበናል። በባለሙያው፣ በምርጥ ዘሩም፣ በእንትኑም ምን አይነት ምን መስራት አለብን የሚለውን ነገር በማለቢያ ምን ያህል ስራ አጥን ማስገባት እንችላለን፣ በዶሮ እርባታ እንዲሁም በመስኩ ላይ በሚታየው ነገር ምን ያህል ስራ አጥን ወደ ስራ ማስገባት እንችላለን የሚል እቅዳችን ላይ መጀመሪያ ላይ ተወያይተናል። ግብም አስቀምጠን የተነሳ ነው። ከስልጠና ከ extensional አሰጣጥ እንትን ብለን የገባ ነው። ቢያንስ ዘንድሮ ያቀድነውን ሁለተኛ እንትን አመታዊ መንፈቅ ላይ በ6 ወር የአመት ስራ እንጨርሳለን ብለን አቅደን እየሰራን ነው። እንደምታየው ሼዶችን በጣም እየሰራን ነው። 2 ወር እስከ 2 ወር ከብትም አስገብተን ሁሉ ነገር ጨርሰን ወደ ምርት እንገባለን የሚል እቅድ ይዘን እየጀመርነው።
እንግዲህ እንደ ኮዬ ፈጬ ብዙ ስራ ነው የታቀደው። እንግዲህ ዘንድሮም ብዙ ክላስተሮች ታቅደዋል። በሶስቱም ወረዳ እንግዲህ ወረዳችን የተለያዩ potential ነው ያለው። ካሉ በዛው በ potential ኣቸው ልክ ደግሞ የሚያስፈልገውን ነገሮች ካሁኑ የ2017 እቅድ ወደ መሬት አውርደን የተለያዩ ስራዎችን እየሰራን ነው። ያ እንግዲህ ገበሬውን በሰፊ በመሳተፍ፣ training በመስጠት፣ ከነሱ የሚጠበቀውን ሁሉ በማድረግ፣ እኛም ከኛ የሚጠበቀውን በማድረግ ጥሩ ስራ እንዲሰራ እንግዲህ እያመቻቸን ነው።
ዘር ላይ ኃይለኛ challenge ነበረ፣ በመዳበሪያው በምንም። ያንን ማዳበሪያ በመተካት በተፈጥሮ ማዳበሪያ እንዲሰራ በጣም challenge ያደረገን የማዳበሪያ ማነስ ነው። ያንን ለመተካት በተፈጥሮ ማዳበሪያ vermicompost በማዘጋጀት እንዲሁም በየቀየው ባለው ገበሬው እንዲያሳካ ነው የምናደርገው። ትክክለኛ አሁን በላም እርባታ አሁን ላሞችን በብዛት አታገኝም። በጣም የኑሮ እንትን የዋጋ ውድነት አለ። ያንን ደግሞ ከዩኒቨርሲቲ፣ ከአርሲ ዩኒቨርሲቲ፣ ከሰላሌ እንትን ብለን አብረን እየሰራን ነው። አንደኛ የልምድ ልውውጥ፣ ሁለተኛን ደግሞ ሆርሞኖችን ወደዚህ እያመጣን እዚሁ ለገበሬው እዚሁ እያረቡ ለሌላውም ገበሬ እንዲያከፋፍሉ እያለን ያንን ችግር በዚህ እንፈታለን የሚል ነው ስራ እየሰራን ያለን እንደ ክፍለ ከተማ።
የከተማ ግብርና አደረጃጀቱን በተመለከተ በተለያየ ተቋማት የሚመራ ነው። የከተማ ግብርና በአዲስ አበባ ራሱን የቻለ ቢሮ እና ኮሚሽን አለው። ከክልል ክልል ደግሞ የተለያየ አደረጃጀት ነው ያለው። ስለዚህ አሁን የሚቀረን እኛ ምግብ ዋስትና ጽሕፈት ቤቶችና የከተማ ግብርና ጽሕፈት ቤቶች ተቀናጅቶ መስራት ያስፈልጋል። አንዱ ለአንዱ ግብዓት ስለሆነ፣ አንዱ ለአንዱ ኃይል ስለሆነ በመተጋገዝና በመደጋገፍ የተሻለ ለውጥ ደግሞ ማምጣት ይቻላል።